የአማራ ክልል ርዕሰ መስተዳድር አረጋ ከበደ ለጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቀረቡ። ሙሉ መልእክቱም እንደሚከተለው ይቀርባል። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተፈጥሮ ጸጋ የታደለችውንና የተፈጥሮ ውበቷን የበለጠ ፍንትው አድርጎ በማውጣት የቱሪስት መዳረሻ ለመሆን የወርቃማ እድል ባለቤት በሆነችው ጎርጎራ ከብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ጋር በመሆን ስለ ሀገር ክብርና ስለ ሕዝብ ጥቅም በዝርዝር ከመከሩ በኋላ ግንቦት 4 2016 ዓ.ም የሁሉም ክልል ርዕሳነ መስተዳድሮችና ሚኒስትሮች በተገኙበት በውቢቷ ባህር ዳር ከተማ በመገኘት በዓለማችን ትልቁ ወንዝ በሆነው አባይ ወንዝ ላይ የተገነባውን ታላቁን ድልድይ መርቀው ስራ አስጀምረውልናል። ለዚህ በጎ ተግባሮ በታላቁ የክልላችን ሕዝብና በአማራ ብሔራዊ ክልል መንግስት ስም ምስጋናዬን በታላቅ አክብሮት አቀርባለሁ። በዚህ ታሪካዊ ወቅት ለክልላችን ሁለንተናዊ ልማትና ሰላም መረጋገጥ ይበጅ ዘንድ በታላቁ የአባይ ድልድይ የምረቃ ስነ ስርዓት ላይ ተገኝታችሁ የአበረታታችሁን ክቡራን ርዕሰ መስተዳድሮች፣ ክቡራን ሚኒስትሮችና ሌሎች የፌዴራል መንግስት የስራ ኃላፊዎች ስላደረጋችሁልን ሁሉ እጅግ እናመሰግናለን። እጅግ ለተከበራችሁና እንግዳ ተቀባይነት መገለጫችሁ ለሆነው የባህር ዳርና አካባቢዋ ነዋሪዎች በሙሉ በጸረ ሰላም ኃይሎች የነበረባችሁን ጫና ከምንም ሳትቆጥሩ በምረቃ ቦታው በመገኘትና እንግዶችን በመቀበል ላሳያችሁት ፍቅርና አክብሮት በራሴና በክልላችን መንግስት ስም ከፍ ያለ ምስጋናዬን አቀርባለሁ። የተከበራችሁ የባህር ዳር ከተማ ነዋሪዎች፣ እንደዚህ አይነቶቹ ዘመን ተሻጋሪ የልማት ስራዎች ተጠናክረው ይቀጥሉ ዘንድ ዛሬ እንዳሳያችሁት አንድነትና ህብረት ሁሉ ከተማችን የበለጠ ሰላሟና ልማቷ እንዲረጋገጥ በየደረጃው ከሚገኙ የመንግስት አመራሮች ጋር እጅ ለእጅ ተያይዛችሁ እንድትሰሩ ጥሪዬን አቀርባለሁ። በጫካ ለምትገኙ ወንድሞቻችንም በእውነት ከክልላችን ህዝብ ጥቅምና ክብር ውጭ ሌላ ስውር አጀንዳ ከሌላችሁ በስተቀር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡላችሁ ጥሪ መሰረት ችግሮቻችንን በውይይትና በድርድር እንፍታና ህዝባችንም እፎይታ እንዲያገኝ በድጋሚ ጥሪዬን አስተላልፋለሁ። በመጨረሻም መላ የክልላችን ህዝብ በክልላችን የተፈጠረው አንጻራዊ ሰላም የበለጠ ስር እንዲሰድና የልማት ስራዎች ሳይስተጓጎሉ የበለጠ ተጠናክረው ይቀጥሉ ዘንድ የማይተካ ሚናህን እንድትወጣ በድጋሜ ጥሪዬን በአክብሮት አቀርባለሁ። ሰላም ለክልላችን፣ አንድነት ለህዝባችን። አቶ አረጋ ከበደ፣ የአማራ ክልል ርዕሰ መስተዳድር።